በድብቅ ተቀረጸ የተባለው አሁን ሁሉም ሰው የሰማው አጋጣሚው እንዴት ነበር የተፈጠረው ደሬ?
እሺ፣ አመሰግናለሁ አቤ። አጋጣሚ የተፈጠረው ያው ፓሪስ ከሜዳ እንጀራ ለመብላት አሰብንና ወደ ኢትዮጵያ ሬስቶራንት፣ ሚኒክ ወደሚባል ሬስቶራንት አቀናንና እዛ ጋ ሁላችንም ተገናኝተን እዛ እየበላን ነበር፣ ምሳችን እየበላን ነበረ ያ ወሬ የተጀመረውና እንደሱ ነው የተጀመረው አቤ።
ከዛ እንግዲህ እዚህ እስክትመለሱ ድረስ ድምፁ ወደ ሚዲያ እንዲወጣ አልተደረገም ነበረ። በኋላ ድምፁን እኛ የሰማነው፣ እኔ በግል የሰማሁት አርብ ሌሊት አካባቢ ነው። አንቺ መቼ ነበር የሰማሽው?
የዛሬ ሳምንት።
ልክ የዛሬ ሳምንት ቅዳሜ ማለት ነው። ድምፁን ስትሰሚ ምን ተሰማሽ?
ድምፁ ስሰማ ያው እዛ ጋር እያወራኑ ስለነበረ ምንም ያናክል ምንም ብዙ አልተሰማኝም። ምክንያቱም እዛ ጋር ለሆነ ከሆነ እኔ በነገራችን ላይ እዛን ቀን እኛ ስንሄድ እነ ገዙ ከጓደኞቹ እነ ጌቱ እነ ዮኒም እነ ኢብሳ የሚባሉ እነ ፍራኦል የሚባሉ ልጆች ነበሩ በር ላይ ያገኘናቸው። ስለዚህ ወይ እነ ገዙም እዚህ አሉ ብለን ገዙ አልኩት፣ ገዙን ዝም አለ፣ ተቀዳሚ አልኩት ዝም አለ። በቃ ስልክ እያወራ ነው ብሎ ገባ። ምሳ አዘዝን፣ በዛው ጨዋታ ጀመርን። በዛው ይሄ ወሬ እንግዲህ እኔ መቼም እኔ ዝምም ያልኩት እንትንም ያልኩት አንደኛ ዝግ ስብሰባም አልነበረም፣ ሁለተኛ በድብቅ ምን ያላወራውም በጣም ብዙ ሰው ነበረ እዛ ውስጥ። እንግዲህ ያው በስፖርት ውስጥ ያለውን ነው እንግዲህ ሁሉ ነገር እዛ ጋር እኔ ያወራሁት ነገር ከዚህ ከዛሬ 3 ዓመት ጀምሮ የነበረውን ከኦሎምፒክ ጋር የነበረው ጭቅጭቅ፣ የተለዋወጥነውን ደብዳቤዎች፣ አንዳንድ ነገር ምናምን ምናምን እያነሳን፣ ስለ ኦሪገንም እያነሳን፣ ስለ ቡዳፔስት አንዳንድ ነገር እንግዲህ እሱን እሱን አወራን። በዚሁ አጋጣሚ እንግዲህ እኔ ያልኳቸው ነገሮች እኔ በፍጹም እኔ ይሄን ያክልም ይሄዳል ብዬም አላሰብኩም። እኔ ምክንያት የተለየ ነገር ብዬ ስላላሰብኩኝ እኔ ምንም እንትን አላልኩም እና እኔ እንግዲህ ልጁም ምን ያክል ይጠቅመኛል ብሎ እንደቀዳ እግዚአብሔር ይወቀው። ምክንያቱም እኔ ገዛኝም እዛው እኮ ፊት ለፊት እኮ ነበር እኮ ስልክ እያወራ ነበርና ምግብ አዘን አይመጣም እንደ ግባም እንደ እንብላ ስንል ስልክ እያወራ ነው አሉኝ። እየጠበቅን እሱ ቀረ። በኋላ ትንሽ በላልተን ተነሳንና ወደ ሜዳ ተመለስን ማለት ነው።
ግን አሁን ከተሰማ በኋላ አንቺ የነበረውን ነገር ትረጅ ይሆናል አንቺ። ነገር ግን ህዝብ ጋር ከደረሰ በኋላ ሰው የየራሱን ስሜት ወሰደ፣ የየራሱን አመለካከት ወሰደ። የህዝቡን reaction ስ እንዴት አገኘሽው?
እኔ አቤ አሁንም የማረጋግጥልህ መቼም እንግዲህ ከ20 ዓመት በላይ ልበለው ከገዛኝ ጋር 20 ምናምን ዓመት በላይ ልበለው አብረን ኖረናል። እኔ ሲጀመር ጸባዬ ሰው ካኮረፍኩ ዝም ብላለሁ እንጂ ሰው ከእንትን ዝም ብላለሁ እንጂ በፍጹም አላነሳም፣ አልናገርም። እንግዲህ እንደ ስፖርተኛ መቼም ብዙ ብዙ ያው የእኛን እንትን አታውቁም እንጂ እንጫወታለን። ከ training ስንመለስ፣ training ስንሄድ፣ ስንበላ ስንጠጣ እንጫወታለን። እዛ ጋር ደግሞ እኔ ስለገዛኝ ክፋት የሚያስነሳኝ ነገር የለም። ስለገዛኸኝ ምንም ሐሜት የሚያስነሳኝ ነገር የለም። እንግዲህ በጣም ብዙ ብዙ ህዝብ ነው ያለው፣ ሬስቶራንቱ ሙሉ ነው እና እኔም ለክፋት ስላልወሰድኩኝ እንደው እሱም እኔ ህዝቡም እንደ ወደ ክፋት ይወስዳል ብዬ አላሰብኩም ነበርና እኔ አሁን ይሄ የሄደ የሄደ ስመጣ እንደውም ይሄ ነገር ወደ serious መወሰድ ነው እንዴ ብዬ እንትን አልኩኝ። እኔ እንደ detail ኡ እያንዳንዷን የተናገርኳትም ቃል በቃል ስለማውቃት ሰማውም ምንም ነገር ቃል በቃል ስለማስታውሳት ምንም እንትን አላልኩም እና እኔ በዚህ አጋጣሚ እኔ የእውነት እኔ በዚህ አድናቂዎችም ህዝቡም ገዛኝና ገዛኝ ቤተሰቦችም በዚህ አጋጣሚ ከተከፉብኝ ካዘኑብኝ እኔ ይቅርታ ለማለት እወዳለሁ። ባይበል more ደግሞ እንግዲህ እኔ የእኔን ጸባይ ገዛኝም ቤተሰቡም ያውቀዋል። የቅርብ ከጓደኝነት አልፈን እንግዲህ እኛ ቤተሰብ ነን እና እኔ በጣም በጣም ነው አሁን ወደ እንትን ሲመጣ እኔ በጣም ነው ያዘንኩትና ይሄን ያክል እንዳስከፋ ህዝቡ እንደተከፋ አድናቂዎቼ እሱም ራሱ አሁን ቀልድ ሆኖ በተመኘ ትናንትና ነው እንደዚህ ምናምን ቀልድ እንዲሆን ተመኘሁ እና የሚባል ነገር ሰማሁ። እኔ እስካሁን በቃ በ serious እንደሆነ እንደወሰደ ገዙም አሁን ተሰማኝና በጣም ተሰማኝ። እኔ በዚህ አጋጣሚ እኔ እሱንም ቤተሰቡንም ህዝቡንም ይቅርታ ጠይቃለሁ። አቤ።
እሺ፣ አሁን ምንድን ነው መሰለሽ ደሬ፣ አሁን ሰዎች የሰጡትን አስተያየት ምናልባት አንቺ የምታያቸው ሊኖሩ ይችላሉ፣ እኔ ደግሞ የማያቸው ይኖራሉ። አንዳንዶቹ አስተያየቶች አንቺን በበጎ ነው የምናውቃት ደራርቱን በየዋህነት፣ በገራገርነት፣ በአስታራቂ፣ በሳቅ በጨዋታ ነው የምናውቃት፣ እውነተኛ ባህሪዋ ይሄ ነው እንዴ የሚሉ ሰዎች አሉ።
አሁን ሰዎች እንዲህ ያለ አመለካከት ስለ አንቺ እንዳይሰማቸው ማድረግ የምትችይው ስታስረጃቸው ነው ብዬ ነው የማምነው እኔ። ገዛኸኝም ቢሆን አሁን እዛ ጋር የተጠቀሱት ነገሮች ለምሳሌ አንደኛው እና ብዙ ሰዎች ቅር የተሰኙበት ያስቆጣቸው ይሄ በ sniper ይጠበጠባታል የሚለው አገላለጽ ነው። እዚህ ላይ ምን ትያለሽ ደራርቱ?
ያ ይኸውልህ፣ እኔ አሁን ይሄ እንግዲህ መቼም እኔ ከህዝብ ጋራ ከባርሴሎና ጀምሬ፣ ከባርሴሎና 1984 የዛሬ 37 ዓመት ጀምሬ እንግዲህ አለሁ። መቼም ህይወቴም ኑሬም ከህዝቡም የተደበቀ አይደለም። የተደበቀ ህይወትም የለኝም፣ የተደበቀ ባህሪም የለኝም። አላቅም ምን ብዬ ማስረዳህና እኔ እስካሁን እኮ በምንም ጉዳይ እኮ በማወቅም ይሁን ባለማወቅ እኔ ህዝቤን እኔ ያስከፋሁበት፣ ያስቆጣሁበት፣ ጓደኞቼንም ቤተሰቤንም ህዝቡንም ያስቆጣሁበት እንትን ትዝ አይለኝም። እኔ ምናልባት በቅርብ ጊዜ እንደምታስታውሰው የዛሬ አመት 2 አመት ሊሆነው ነው የኢትዮጵያ ኦርቶዶክስ ጉዳይ ነበረ። እሱንም እኔ ደግሞ በአባቶች ውክልና ነበረ እኔ አሁን ስለተወከልኩኝ ሽምግልና የገባሁትና ያንን ትዝ ካለ ምናልባት አንዳንድ ነገር ተብሎ ነበረ እና እኔ ያንንም እኔ መቼም ሰው ለሃይማኖት በመቆርቆር ሊሆን ይችላል እንግዲህ ወይ ለእኔ ለመቆርቆር ሊሆን ይችላል። አንዳንድ ነገር ተነስቶ ነበር። እኔ ያንን ቦን ጥልቅ ብዬ አልገባሁም። በአባቶች ታዝዤ በአባቶችን አክብሬ ነበር እዛ የገባሁትና እኔ እንግዲህ አንዱ እሱ ነው የማስታውሰው። አሁንም በሆነ እኔ አሁን በቀደም ስናወራ እንግዲህ አሁን ይሄ የቀዳኝ ልጅ ልክ ቅድም እየጠራሁ ገባ አላልኩም? ልጁ ከኔ ጋራ ገባ፣ ከገዙ ጋራ ችግር አለ ወይ አለኝ። አይ ምንም ችግር የለም፣ የት ይሄዳል እባክህን ተው ንግባ አልኩት። አንቺ እንኳን እኮ ለገዛኝ ለሁላችንም እናት ነሽ፣ አንቺ እኮ ትንሿ ኢትዮጵያ ነሽ፣ እናቅሻለን ምናምን በመድረክ በጠረጴዛ ዙሪያ ብትፈቱ ብሎ በቃ እያወራ በቃ ገብተን እንበል ቁጭ እንበል ዮኒ ብዬ ገባ። እዛ ጋር እንትን ጀመርን። እኔ እኮ ምንም ችግር የለብኝም እኮ ዮኒ፣ ከዚህ በፊት የነበረው እኔ እኮ መናገር ካለብኝ ብዙ ነገር እኮ እናገራለሁ። ከዚህ በፊት የኦርገን የነበረውን ነገር ታስታውሳለህ። የእነ ታምራትና የእነ ሙስነት፣ እኔ አሁን ህዝቡ ግራ ስለምገባው የእነ ታምራትና የእነ ሙስነት ምርጫ ነበረ። ብቻ ነበር እንድመርጥ ያደረጉኝ። ባለፈው ጣቃቅሽልኝ ነበረ፣ ግድ የለም ወደ እሱ አልመለስም እና ታምራትና ሙስነት ስም የተጠቀሱት እነሱ ናቸው። እና ቡዳፔስትም እንደዚህ የተደገመ ነገር አለ። ልጁን ስሙን እንደውም እሱንም አልጠራሁኝም እና ችግር አለ። መናገር እኮ ካለብኝ ብዙ ነገር እናገራለሁ። አሁንም ገዛኸኝ እኔ ምንም አላረኩትም እና እንትን ስለኝ በቃ የሆነ ያጨቅጭቀኝ አንዴ ትንሿ ኢትዮጵያ ነሽ ባላችሁ አይደል እንዲያጨቅጭቀኝ እያለ እኔ እኮ ምን አላችሁ ብዬ አለርኩበት ልጁ እና ይሄንን እኮ እንደውም እኮ ገዛኸኝ ለምን ቀረ ከእናንተ ጋር ስባል አይ።